ይህ እጅግ ወሳኝ ታሪክ በመሆኑ ሙሉውን እንድታዩት አሳስባለሁ። የ1000 ዓመታት የሙስሊም መንግስት ታሪክ። ድሮ ድሮ በጥንት ዘመን በአረቢያ ግዛት ውስጥ ትልልቅ ስልጣኔዎች ይነሳሉ ብሎ የገመተ አልነበርም። ሰፊ ዘመቻዎችንና ድሎችን ተከትሎ ካሊፎችና ሱልጣኖች ግዙፍ መንግስታትን በመገንባት የብልጽግናንም የጥፋትንም ወቅቶች አይተዋል። ይህ የኢስላማዊው ዓለም የ1000 ዓመታት ታሪክ ነው። ትኩረቱንም በመካከለኛው ምስራቅ ላይ አድርጎ ይጀምራል። በ6ኛው መቶ ክፍለ ዘመን የአረቢያ ግዛት የታላላቅ ግዛተ አጼዎች ጓሮ ነበረ። የፐርሺያው ሳሳኒያን Empire ን በምስራቅና ክርስቲያናዊውን የቢዛንታይን Empire በምዕራብ ያቀፈ ሰፊ ግዛት ነበረ። በግዛቱ ላይ የሚኖሩ የአረብ ነዋሪዎች በአብዛኛው የነገድ ጎሳዎችን የያዙ፣ በብሔርና ባህል ተመድበው የተቀመጡ ቡድኖች ነበሩ። ብዙዎቹም በበርካታ ጣዖታት የሚያምኑ ነበሩ። ይህ ሁሉ ግን የኋላ ኋላ ሊቀየር ነው። አንደኛ፣ ሙሐመድ ሰለላሁ ዐለይሂ ወሰለም። በ570 ዓመት ግድም ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ከተማ ውስጥ ተወለደ። በሙስሊሞች እምነት መሰረት በነቢያቶች መስመር ውስጥ የመጨረሻው ነቢይ እንዲሆን በአላህ የተመረጠ ነቢይ ነው። ሙሐመድ ሰለላሁ ዐለይሂ ወሰለም የአንድ አምላክ ጽንሰ ሐሳብን በአረቦች መሃል አስፋፋ። በበርካታ ዓመታቶች የጊዜ ሂደትም ውስጥ ቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተናጠል መገለጥ ጀመረ። በኋላም ይህ በአንድ ተጠናቅሮ የኢስላም ማዕከላዊ መጽሐፍ የሆነው ቁርአን ለመሆን በቃ። መጀመሪያ ላይ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ጭቆናዎችን ተቀበለ። በኋላ ግን ወደ መዲና ከተማ ከተሰደደ በኋላ የኢስላማዊው ካላንደር ማብሰሪያ በሆነው በ622 ዓመት የሙስሊሙን ማህበረሰብ አንድ ላይ የሚያጠናክር ሃይማኖትን በማብሰር በጣዖታት ላይ ጦርነት አውጆ የአረብ ጎሳዎችን በሙስሊም ህዝብነት ስር አሰባሰበ። ሙሐመድ ሰለላሁ ዐለይሂ ወሰለም በ632 ዓመት ገደማ ሞተ። የረብሻ ዘመን ሆነ። የሀገሪቷን ማህበራዊ፣ ፖለቲካዊ፣ ሃይማኖታዊና ወታደራዊ መሪ ማን ይተካው የሚል ነውጥ ተነስቶ ነበረ። ትክክለኛውና ባለመብት የሆነው መሪ ማን መሆን አለበት የሚለው በኢስላሙ ዓለም ውስጥ ለዘመናት የቀጠለ ያለመግባባት ማዕከላዊ ጭብጥ ሆኖ ዘልቋል። ሁለተኛ፣ ራሺዱን። የሙሐመድ ሰለላሁ ዐለይሂ ወሰለም ወራሾች ካሊፍ የሚል የማዕረግ መጠሪያን መሰረቱ። ትርጉሙም ተተኪ ማለት ነው። የመጀመሪያዎቹ አራቱ ካሊፋዎች ራሺዱን በመባል ይታወቃሉ። ወይም በቀጥተኛው መንገድ የተመሩ ካሊፋዎች ማለት ነው። አንድ በአንድም የተመረጡት ለነቢዩ ባላቸው ቅርበትና የግል ባህሪያቸው ወይም ስብዕናቸው ሳቢያ ነው። ለ30 ዓመታት ያህልም ስልጣን የያዙ፣ ከ632 እስከ 661 ባለው ዓመት ግድም። በዚህ ዘመን የመጀመሪያው የሙስሊም መንግስት ከተቋማት ጋር፣ ከግብር ክፍያና ከቢሮክራሲ ጋር ተመሰረተ። ከሊፋዎቹ ወታደራዊ ዘመቻዎችን በማድረግ በጣም ፈጣን በሆነ ከባድ ሂደት ካሊፌቱን ከኢራን እስከ ሰሜን አፍሪካ ድረስ አስፋፉት። የቢዛንታይን መንግስትም በርካታ ግዛቶችን በዚህ ወቅት አጣ። የሴሴኒያን መንግስትም ወደቀ። የሙስሊሙ ዓለም የራሺዱኖችን ዘመን የኢስላም የታላቅነት ዘመን በማለት ያወሱታል። ነገር ግን ከባድ በሆነ የውስጥ ውጥረቶች ዘመኑ ይገለጻል። ከአራቱ ሶስቱ ኸሊፋዎች በሰው እጅ ነበር የተገደሉት። በተለይ በአሊ ኢብን አቡ ጣሊብ፣ በሙሐመድ ሰለላሁ ዐለይሂ ወሰለም የአጎት ልጅና አማች በሆነው ደጋፊዎች መሃል ከፍተኛ ውጥረት ነበረ። ይህ ቡድንም ሺአ በመባል መታወቅ ጀመረ። ሙሐመድ ሰለላሁ ዐለይሂ ወሰለም ተተኪው አድርጎ የሾመው አሊን ነው። እርሱና የእርሱ ዘሮች ብቻ ናቸው ትክክለኛና ህጋዊ መሪዎቹ የሚል ክስ ያነሳሉ። በሌላ በኩል የእነ እርሱ ተቀናቃኞች፣ በኋላ ሱኒ በመባል መታወቅ የጀመሩት ቡድኖች ለዚህ ሹመት እውቅና አይሰጡም። በኋላም ይህ የፖለቲካ ክፍፍል በኢስላም ውስጥ ትልቅ ክፍተት ጥሎ አልፏል። ሶስተኛ፣ ኡመያድ። በ661 ኡመያድ የተባሉ በሶሪያ የሰፈሩ የአረብ ቤተሰቦች ወደ ስልጣን መጥተው ለ90 ዓመታት ያህል መሩ። የኢስላም ዋና ከተማም ከአረቢያ ግዛት ወደ ደማስቆ ተዘዋወረ። አዲሱ አስተዳደርም አዲስ የፖለቲካ ስርዓት ይዞ መጣ። ይሄውም ስርወ መንግስት የሚባለው ስልጣን ከአባት ወደ ልጅ የሚተላለፍበት አሰራር ነበረ። የኡመያድ ስርወ መንግስት ሁለተኛውን የድል ዘመቻ መራ።
በዚህም ከመካከለኛው ኤሲያ አንስቶ እስከ አይቤሪያን ፔኒንሱላ የሚደርስ ሰፊ ኢምፓየርን መሰረተ። ሙስሊሞች በፍራንክ ኃይሎች በቶር ጦርነት ላይ ድል ተደረጉ። ይህም ሙስሊሞች ወደ ምዕራብ የሚያደርጉትን መስፋፋት ማብቃትን ያበሰረና ምዕራብ አውሮፓን ኢስላማዊ ከማድረግ ሊያስቆም ችሏል። ከሊፍ አብዱል መሊክ ከ685 እስከ 705 ዓመት ግድም የመራው መሪ ደማስቆ ውስጥ ስልጣንን ማዕከላዊ ለማድረግ ጥረት አደረገ። የመንግስቱን የአረብ ማንነት አጠናከረ። የአስተዳደር ስርዓቱንም አሳደገ። የግንባታ ፕሮጀክቶችንም አስጀመረ። በጣም የሚታወቅበት የግንባታ ስራውም Dome of the Rock ወይም የአለቱ ጉልላት የሚባለው በኢየሩሳሌም ወይም ቅዱስ ባስገነባው መስጊድ ነው። ነገር ግን ማህበራዊና ፖለቲካዊ ክፍፍሎች፣ አመጾችና የእርስ በርስ ጦርነቶች የኡመያድ ኻሊፌትን ነቀነቁት። በካራባላህ ጦርነት ላይ በ680 ዓመት ግድም በተደረገ ውጊያ ላይ ኡመያዶች የአሊን ልጆች በመግደል በሺአዎች ላይ ብርቱና ተጽዕኖ ከባድ የሆነ ምት አሳረፉ። በመጨረሻም በ8ኛው ክፍለ ዘመን አጋማሽ የመሪው መደብ ተቃዋሚ የሆኑ በርካታ ቡድኖች በወታደራዊ ኃይል ተደራጅተው የኡመያድ ቤተሰቦችን ጨፍጭፈው ስርዓቱን አፈረሱት። አራተኛ፣ አባሲዶች። በ750 ዓመት ከውጥንቅጡና ከቀውሱ መሃል ወጥቶ የአባሲድ ስርወ መንግስት ወደ ስልጣን መጣ። የሙሐመድ ሰለላሁ ዐለይሂ ወሰለም አጎት የሆነው የአባስ ዘር ሐረግ በመሆናቸው ኩራት የሚሰማቸው የሱኒ አረብ ቤተሰቦች ናቸው። የብጥብጡም ዘመን አበቃ። የአባሲድ መሪዎችም ከ750 እስከ 1258 ድረስ በመቆየት ከ500 ዓመታት በላይ በስልጣን ላይ ሊቆዩ ችለዋል። ወዲያውኑ ስልጣን ላይ እንደወጡ የሙስሊም ኃይሎች ከቻይና ግዛት ጋር ተዋግተው የታላሱን ጦርነት አሸነፉ። ይህም ወደ ምስራቅ የሚያደርጉትን ግስጋሴ አቃረበው። አባሲዶች ወደ ውጭ የሚያደርጉትን የመስፋፋት ፖሊሲያቸውን ገትተው ወደ ውስጥ በመመልከት ኻሊፌቱን መገንባት ጀመሩ። ዋና ከተማቸውንም ከደማስቆ አንስተው አዲስ ወደ ገነቧት ከተማ ባግዳድ አዞሩት። በ762 ዓመት አካባቢ ይህቺ ከተማም ወዲያውኑ የዓለማችን እጅግ ሰፊዋና እጅግ ብልጽጓ ከተማ ለመሆን በቃች። ይህ ካሊፌት ለባለቅኔዎች፣ ለጸሐፊዎች፣ ለሐኪሞች፣ ለፈላስፎችና ለከዋክብት ጥናት ተመራማሪዎች ምቹ ስፍራ በመሆን አገልግሏል። በግሪከኛና በሌሎች ቋንቋዎች የተጻፉ ሳይንሳዊ ጽሑፎችን ወደ አረበኛ ቋንቋ በመተርጎም ግዙፍ original እውቀቶችን በጥልቀት የሚመረምሩበትን መሰረት ጥለው አልፈዋል። ስለዚህ የአባሲድ ዘመን የኢስላማዊ ስልጣኔ ወርቃማው ዘመን በመባል ይታወቃል። የአባሲዱ ኸሊፍ ሃሩን አልረሺድ ከ786 እስከ 809 የመራው መሪ፣ Arabian Night ወይም 1001 ሌሊቶች በሚለው መጽሐፍ ላይ ብዙዎቹ የሚያውቁት ንጉስ፣ የሊቃውንቶች ጠባቂ ሆኖ ያገለገለ፣ በጊዜው የአውሮፓ ንጉሠ ነገሥት ከነበረው ሻርላማኝ ጋር የዲፕሎማሲያዊ ግንኙነትን የጠበቀ እና ወደ አውሮፓም ዝሆን ሳይቀር ልኳል። ይህም በፍራንኮች ግዛት ውስጥ ከፍተኛ ደስታና ፈንጠዝያን ፈጥሯል። ነገር ግን ከዚህ ብልጽግና ጎን ለጎን ከ9ኛው ክፍለ ዘመን አጋማሽ ጀምሮ አባሲዶችና ባግዳድ በመላው ግዛታቸው ውስጥ ያለውን አካባቢ መቆጣጠር እያቃታቸው መጣ። ይህ በእንዲህ እንዳለ የአካባቢው የሙስሊም ስርወ መንግስቶች ኃይል አግኝተው ወደ ሰፊ ግዛቶች ውስጥ ጥሰው ገቡ። ቀስ በቀስም ካሊፋዎቹ ወታደራዊና ፖለቲካዊ ኃይላቸውን በማጣታቸው የይስሙላ መሪዎች ሆነው ቀሩ። ከዚህ በተጨማሪም በኻሊፌቱ ውስጥ ያሉ የአረብ ልዩ ማንነት መገለጫ እየተዳከመ የፐርሺያና የቱርክ መለዮ ባህሪዎች ቀስ በቀስ የበላይነቱን እየያዘ መጣ። የኢስላም ታሪክ አረብ ብቻ መሆኑ ቀርቶ ባለብዙ ባህል ሆነ። አምስት፣ የስልጣን ክፍፍል። በምዕራብ አይቤሪያ በአባሲዶች ሳይሆን በኡመይድ ስርወ መንግስት በተረፉ ኃይሎች ነበር የምትመራው። ኢስላሞች በስፔን ለበርካታ መቶ ዓመታቶች ያህል ኖረዋል። በኋላ ግን ቀስ በቀስ በክርስቲያን ዘማቾች እንዲመለሱ ተደርገዋል። በምስራቅ በርካታ የፐርሺያ ስርወ መንግስታቶች በአባሲዶች ትከሻ ላይ ሆነው ገዝተዋል። አንዳንዶቹም በአረብ ዘመቻ ጊዜ ብርቱ ምት አርፎበት ሊንኮታኮት ከጫፍ ደርሶ ለነበረው የፐርሺያ ባህል ማንሰራራት ከኋላ አንቀሳቃሽ ሞተሮች ነበሩ። የፐርሺያ ቋንቋ ዳግም ተወለደ። የአረቦችንም ጽሑፍ አዛመደ። በ945 ዓመት ግድም የፐርሺያው የቡዩድ ቤተሰብ ባግዳድን ተቆጣጠረ።
ምንም እንኳ ቡይዶች ሺዓዎች ቢሆኑም ሱኒውን የአባሲድ ኻሊፋ ከማባረር ይልቅ ኢራቅንና ምዕራብ ኢራንን በኮንፌዴሬሽን በመያዝ ስልጣኑን መገደብ መረጡ። እርሱም በስልጣን ላይ ከ100 ዓመት በላይ ቆዩ። ይህ በእንዲህ እንዳለ ፋጢሚዶች ስልጣን አገኙ። መነሻቸውን ከሙሐመድ ሰለላሁ ዐለይሂ ወሰለም ልጅና ከአልይ ሚስት ያደረጉ ከፍተኛ ጉጉት ያላቸው የአረብ ሺዓ ስርወ መንግስት ናቸው። የፋጢሚድ ስርወ መንግስት ወደ ሰሜን አፍሪካ ወደ ግብፅ በመስፋፋት ዋና ከተማውን ካይሮ ላይ መስርቶ ከዛም ሆኖ ሰፊ ግዛቶችን ገዛ። የአባሲድ ኻሊፋዎች እንዲገለበጡ ጥሪ በማድረግ የሺዓ ሚሽነሪዎችን ኔትወርክ በመቆጣጠር የማሳመፅ ተግባር ላይ እንደሚሳተፍና በሱኒ ከሊፋዎች ላይ ድንጋጤን በመፍጠር ይጠረጠራል። ፋጢሚዶች ጥላማ ሂላፋቸውን ለሚደንቁ 200 ዓመታቶች ያህል ማለትም ከ969 እስከ 1171 ቢመሩም ባግዳድን ማሸነፍ ግን ሳይችሉ ቀሩ። በ10ኛው ክፍለ ዘመን እንደ ፋጢሚዶችና ቡይዶች ያሉ የሺአ ስርወ መንግስቶች የተቀናጇቸውን የፖለቲካ ስኬቶች ተከትሎ የሺአ ኢስላም መሰረት ያዘ። ከተለያዩ ቦታዎች ከተውጣጣ ፖለቲካዊ የቡድን ስብስብ ወደ ተዋጣለት የሃይማኖት ንቅናቄ ተቀየረ። 6. ቱርኮች።